بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። አጋጣሚውን እንጠቀምበት በሚል ርዕስ ዛሬ ከእናንተ ጋር ትንሽ ቆይታ አደርጋለሁ። ናም እንጠቀምበት። አላህ በሰጠን እድል ያ እድሉ ሳያመልጠን የእድሉ ተጠቃሚ እንሁን። አንድ ቀን ባነጋን ቁጥር አልሐምዱሊላህ ብለን ትላንት ላበላሸሁት፣ ሌሊት ላበላሸሁት ነገር አላህ ዛሬ አዲስ ቀን ሰጥቶኛል። ስለዚህም በዚች ቀን ራሴን ለውጬ ቀይሬ ከአላህ ጋር ያለን ግንኙነት አሳምሬ ለነገ መልካም ነገር ላዘጋጅ ብለን እንጠቀምበት። ሁሌም ባነጋን ቁጥር እድል ነው። ተነስተን ከእንቅልፋችን ወደ መስጊድ ባመራን ቁጥር፣ ወደ ስራ ባመራን ቁጥር እድል ነው። ስንቱ እንደተኛ ይሄዳል አይደል እንዴ? ምንድነው ከእንቅልፍ ስነሳ ምንለው? አልሐምዱሊላህ አለዚ አህያና ባዕደ ማ አማተና፣ ከሞትም በኋላ ሕያው ያደረገን ጌታ ምስጋና ይገባው። ለምን? አነውሙ አኹል መውት፣ እንቅልፍ የሞት ወንድም ነው፣ ታናሽ ወንድሙ ነው። ማታም ስንተኛ ዱዓ እናደርጋለን። እንደው ከወሰድካት እዘንላት፣ ከለቀካት ደግሞ ጊዜዋ ደግሞ ካልሆነ ደግሞ ደጋግ ባሪያዎችን እንደምትጠብቀው ጠብቃት ብለን ዱዓ እናደርጋለን። ስለዚህም ጠዋት ስንነሳ እድል ነው። አላህ አዲስ እድል ሰጥቶናል። ላጠፋነው ላበላሸነው ነገር እንድንጠቀም ነገሮችን እያመቻቸልን ነው። ስለዚህ ባነጋን ቁጥር ሁሌ ለመቀየር ለመለወጥ፣ ሌሊት የሆነ ነገር አበላሽቻለሁ፣ ትላንት የሆነ ነገር አበላሽቻለሁ፣ ማታ ያበላሸሁት ነገር ይኖራል። ስለዚህ እድሉን ሰጠኝ አላህ፣ ያ ረቢ ዛሬ በሰጠኝ እድል ተጠቃሚ እንደሆን አድርገኝ እርዳኝ ብለን ዱዓ አድርገን በአዲስ መልክ ልንንቀሳቀስ ይገባል ሁሌም። አሁን ደግሞ ልዩ አጋጣሚዎችን አላህ ሰጠ። ረመዳን ሲመጣ ሁሌም እስትቅባሉ ረመዳን፣ ረመዳን ሊመጣ ነው እንቀበለው ብለን ዝግጅት አደረግን። ከዛ በኋላ ረመዳን መጣ። የሰገደው ሰገደ፣ የጾመው ጾመ፣ እስቲግፋር ያደረገው አደረገ፣ መልካም ስራ የሰራው አደረገ፣ ዑምራው ፍቆት ዑምራ ሄደው አደረገ፣ ያበላሸው እንደዛው። ነገር ግን ረመዳን ምን አለ? ሄደ። ረመዳን ከሄደ በኋላ ወራቶች ሁለት ወራቶች ተቆጥረው ደግሞ መጣ ደግሞ ሌላ አዲስ ምን አላህ አስሩን በዱንያ ውስጥ ልዩ የተባሉ የተወደዱ በላጭ ቀናቶችን አላህ ፊት ለፊታችን አመጣልን። ዱንያ ላይ በላጭ የተባሉ ቀናቶች እነዚህ ፊት ለፊታችን ያሉ ቀናቶች። በዚህ ታዲያ እድሉን ልንጠቀም አይገባ? አፍደሉ አያሚ ዱንያ እኮ ዱንያ ውስጥ ካሉት በላጭ ቀን አላህ ሰጠ። እነዚህ ቀናትን ኢብኑ ተይሚያ ረሕመቱላህ ዐለይሂ ሲናገሩ ምን አሉ? እነዚህ ቀናት ከረመዳን ጋር ስናነጻጽራቸው ይላሉ ሌሊቶቹ ከሆኑ የረመዳን ሌሊቶች ይበልጣሉ። በሌሊት ከሆነ ለምን? የረመዳን የመጨረሻ 10ሩ ሌሊቶች አሽረ ለአዋኺር በውስጧ ለይለተል ቀድር ያዘለች ስለሆነች በሌሊት ከተባለ ሌሊቶች ይበልጣሉ። በቀን ከተባለ ግን ቀኑ ከተባለ ግን ምን ይበልጣሉ? የዙልሂጃ 10 ቀናቶች ይበልጣሉ። ለምን? በእሷ ውስጥ የውሙ ነህር አለ፣ የእርዱ ቀን አለ፣ የውሙ አረፋ አለ፣ የውሙ ተርዊያ አለ። ልዩ ቀናቶች አሉ፣ በላጭ ናቸው። በህይወታችን ላናገኛቸው የምንችላቸው ቀናቶች ሊሆኑ ይችላሉ። እነዚህ ቀናቶች በየትኛውም ወር ላይ የማይሰባሰቡ የኢባዳ አይነቶች የሚሰባሰቡበት። ጾም በየትኛውም ወር ልንጾመው እንችላለን። ሰደቃውም እንደዛው፣ ሰላቱም አለ። ሐጅ ግን በሌላ ወር መደረግ ይችላል? አይችልም። ስለዚህ በዚች የዙል ሂጃ 10 ቀናት ውስጥ ምን አለ? ሐጅ አለ። ኡመሃቱል ዒባዳ፣ የኢባዳ እናቶች የተባሉት የተሰባሰቡበት ምንድን ናቸው? ቀናቶች ናቸው። ልዩ እድል ያለበት ናቸው። ስለዚህ እንጠቀምበት። ዝም ብሎ ሊያልፍ አይገባም። 10 ቀን ማለት ወላሂ በሰዓት ቁጠሩት። በቃ ለምን እስቲ እናስባ። ረመዳን ሊመጣ ነው እንቀበለው ስንባባል ነበር። መጥቻለሁ አይደል? አይደል? ስንት ጊዜ ሆነ? ሐጅ እንዴት እንዲዳያችሁ ከእድሜያችንም እንደዛው ተቀነሰ። ሱብሃንአላህ 3 ወር በላይ ማለት ነው እኮ። እስቲቅባሉ ረመዳን፣ ረመዳን ሊገባ ዝግጅት ነው። ረመዳን አንድ ወር፣ ሸዋል ቀጠለ፣ ዙልቂዕዳ 3 ወር ከምናምን። ታዲያ 10 ቀን ረጅም ነው። ዛሬ ገብቶ ነገ ይወጣል። ሐቂቃ ብልጥ ጮሌ ማለት እንደነዚህ አይነት ፉርሳ እድል አጋጣሚ አላህ ሲወፍቀው ለዚህ ሲያጨው የሚጠቀም ነው ብልጥ ጮሌ ማለት ልዩ ቀን ስለሆኑ። ታዲያ ዝም ብለን ነው ላ ራሳችንን እናጽዳ፣ ንጹህ እንሁን። ወላሂ ወንጀል ወረረን። የወንጀላችን ብዛት ሀገር ይታመሳል። ጦርነቱ የሚመጣው በወንጀል ነው። ኑሮ ውድነት ምናምን ይባላል። ሰው እዛ ምን መጣው? የወንጀል ብዛት። የሰው ደም ይፈሳል። የወንጀል ብዛት። ወንጀል በጣም ተንሰራፋ። በየጊዜው update እየሆነ እያደገ መጣ ወንጀል አይደል? የዛሬ ስንት ዓመታት መኪና ካስቀመጥክ ስፖኪዮ ምናምን ነው ወስዶ ይዞ ሄደው። ዛሬስ መኪናውን ይዞ ትሄዳል። ዱርዬው ምኑ ማጀራት መቹ ከያዘ ትንሽ ጫር አድርጎ የሆነ ገንዘብ ይወስድባል። ዛሬ አላህ ይጠብቀን ያርዳል፣ ኩላሊት ይወስዳል። ምኑ ወንጀል በዛ። ظهر الفساد في البر والبحر بما كسبت أيدي الناس። በምድር ላይ ظهر الفساد في البر والبحر፣ በባህሩም በየብሱም መከራው ተገለጸ አለ። በምን? بما كسبت أيدي الناس፣ የሰው ልጆች በሰሩት ወንጀል አለ አላህ። እኛ ባመጣነው ጣጣ ነው። ወንጀል ሲበዛ ጭንቀቶች ይመጣሉ፣ ጨለማ ይወርሰናል። ተውባ፣ እስቲግፋር፣ መልካም ስራ፣ ኸይር ነገሮች ሲመጡ ደግሞ ብርሃን ናቸው። ጭንቀት ይወገዳል፣ ሰላም ይመጣል። የአላህ ጥበቃ እኛ ላይ ይሆናል። ለምን? እሱ በሱ የሱ ትእዛዝን ጠብቀናል። احفظ الله يحفظك፣ አላህን ጠብቀው ይጠብቃል። ምን ማለት ነው? ባዘዘ ቦታ ተገኝ፣ የከለከለ ቦታ ተከልከል። ማን ይጠብቀሃል? አላህ። تعرف إلى الله፣ አላህን ተዋወቀው። መቼ? ሀብቱ እያለ፣ ጤናው እያለ፣ ወጣት ሆነ፣ ሰላም ሆነ ተዋወቀው። ጭንቀቱ፣ መከራው፣ እርጅናው ሲመጣ፣ ሀብቱ ሲጠፋ፣ ጤናው ሲጠፋ፣ ህመሙ ሲመጣ፣ መከራው ሲንሰራፋ ማን ይደርስልሃል? አላህ ይደርስልሃል። ስለዚህ ወንጀላችን በዛ እናስ ተውባ እናድርግ፣ እንመለስ። በየጊዜው ያ ረቢ ማረኝ ማረን እንበል። ወላሂ ምላሳችን ከእስቲግፋር ሊወገድ አይገባም። ነቢዩ ምን አጥፍተው ነው በቀን 100 ጊዜ ከዛ በላይ እስትግፋር የሚያበዙት? ምን አጠፉ? ያጠፉት ነገር አለ? ላ። ከዛም አልፎ ዋስትና ተሰጣቸው እኮ الذي غفر الله ما تقدم من ذنبه وما تأخر፣ ያለፈውን የወደፊቱን ወንጀል አላህ ማራቸው ረሱልን ዓለይሂ ሰላቱ ወሰላም። ሱብሓነላህ። እንደዛም ሆኖ ግን እና አብዱላህ ብን ዑመር ሲናገሩ አንድች መጅሊስ ላይ መቀመጫ ላይ ቁጭ ብለው 100ን ቁጥር ነበር ለረሱል ዓለይሂ ሰላቱ ወሰላም في المجلس الواحد ምን اللهم اغفر لي وتب علي እያሉ ምህረትን ሲለምኑ ሲጠይቁ ተውባ ሲያደርጉ 100ን ቁጥር ነበር። ማን? ረሱል ዓለይሂ ሰላቱ ወሰላም። ለዓለማት እዝነት ተደርጎ የተላኩ ነቢይ፣ ወንጀል የራቃቸው ነቢይ፣ የአላህን ሐቅ በተገቢው የተወጡ ነቢይ፣ ሌሊቱን ቆሞ የሚያድሩት ነቢይ፣ እንባቸው ጺማቸውን አልፎ የሚሰግዱበት ቦታ የረጠበው በእንባቸው እኚህ ታላቅ ነቢይ በዚህ ላይ ነው የሚታወቁት በስቲግፋር። እኛስ ለምን እስትግፋር ያስፈልገናል በዚህ ዘመን ከተባለ ምን ዋስትና አለን በአላህ? ሰሞኑ አንድ አባት ለሐጅ በተነሱበት በረራ ማታ ሆኖ ቀን ላይ ወደ አኼራ ሄዱ። እሳቸው ሐጅ ለማድረግ ነየቱ፣ አላህ ይቀበላቸዋል። ይህን ነው ተስፋ የምናደርገው። ነይተው ተነስተዋል። ለዚህ ነው ሁሌ በቀልባችን መልካም ንያ ይኑር፣ ሁሌም ጥሩ ነገር እናስብ። ለምን አናቆም የምንጠራበት። እሳቸው በአየር በረራ ነበር የነየቱት፣ አላህ ግን በረራው ታች ነው አላቸው። ቪዛው ተቆረጠ። ከአላህ ዘንድ የሚቆረጥ አለ፣ ትኬት አለ ለእያንዳንዳችን የተጻፈ። ያ ሲመጣ በአየር ሳይሆን ምድር ውስጥ እንገባለን፣ ቀብር ውስጥ እንገባለን። ምን ታዲያ አለን ዋስትና? ስለዚህ ሁሌ ምን ያስፈልገናል? እስቲግፋር፣ ያ ረቢ ማረኝ፣ መልካም ንያ፣ መልካም ማሰብ። ስለዚህ እነዚህ ውድ ቀናቶች አላህ ልዩ አድርጓቸዋል። አላህ በፍጡራኖቹ መካከል አንዱን ከአንዱ ምን ያደርጋል? ያበላልጣል። ነቢዩን ሰለላሁ ዐለይሂ ወሰለም የሁሉ መበላይ አላህ አደረጋቸው። ከወራቶች አላህ የመረጣቸው ወራቶች አሉ፣ የተከበሩ ወራቶች አሉ። ረመዳን ልዩ ቦታ አለው። ዙልቂዳ፣ ዙልሒጃ፣ ሙሐረም እንደዚሁም ረጀብ ደግሞ አራቱ የተከበሩ ወራቶች ናቸው። በእነዚህ ወር የሚሰራ ወንጀልና በሌላ ወር የሚሰራ ወንጀል አንድ አይደለም። ከነዚህ ደግሞ ወራቶች ዙልሂጃ ላይ ደግሞ 10ሩን የመጀመሪያዎቹን ቀናቶች ልዩ አላህ አደረጋቸው። አፍደሉ አያሚ ዱንያ፣ ዱንያ ውስጥ ካሉ በላጭ ቀን አላህ አደረጋቸው። ከእሷ ውስጥ ደግሞ አላህ የውሙ ነህር የእርዱ ቀንን ልዩ አደረገው። አላሁ አክበር። ዒዳችን እያከበርን እየተደሰትን ግን አላህ ልዩ አድርጎ ምንዳውን ከፍ ያደረገበት እንመጣበታለን። በምናርደው እርድ ልክ ማለት በበጉ ሊሆን ይችላል፣ በፍየሉ፣ በከብቱ፣ በግመሉ፣ በፀጉሩ ልክ ምን አለ? አጅር አለ አለ አላህ። ኢስላም ህይወት ነዋ፣ ዒባዳ ነው። እያንዳንዱ እንቅስቃሴያችን በኢስላም ስንተኛ ወላሂ ከነየትን አጅር አለው። ነይተን ከተኛ ምን እንደው ምተኛው አሁን በኋላ ዒባዳ ላይ ጠንካራ እንደሆን ማታ ከመግሪብ እስከ ኢሻ ሙሐደራ አለ፣ ጠንካራ ሁኜ በነሻጣ ዳዕዋ ልከታተል፣ ዚክሬን ላደርግ፣ ቁርአኔን ልቀራ፣ ዱዓዬን ላደርግ፣ ቀይሉላ ተኛለሁ ብለህ በዚህ ንያ ከነየት ምን አለው? አጅር አለን። በምንበላው ምግብ አጅር እናገኛለን። ምን ካደረግን? ንያችንን ካስተካከልን። አሁን ምበላው በኋላ ቁዋ እንዲሆነኝ ነው፣ ስሰግድ እንድጠናከር ነው ብለን በዚህ ንያ ካደረግን ምን ይሆናል? አጅር አለው። እርድ አርደን አላህ ምንዳውን ከፋ አላህ አደረገልን። መቼ? የውሙ ነህር። ከነዚህ ቀናት ደግሞ ልዩ አላህ አደረጋት። አላህ ከሳምንታት ደግሞ ካሉት ቀናቶች በሳምንት ውስጥ ማንን ልዩ አደረገ? የውሙል ጁምዓ፣ የጁምዓ ቀን አላህ ልዩ አደረገ። ከሌሊቶች ደግሞ አላህ ለይለተል ቀድር አሽረል አዋኺር የመጨረሻ የረመዳን ቀናቶችን ልዩ አደረገ። ከነሱ ውስጥ ደግሞ ለይለተል ቀድርን አላህ የበላይ አደረገ። በዚህ ዙልሂጃ 10 ቀናቶች ብዙ ኸይር ስራቶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ እነዚህ 10 ቀናቶች ሲናገሩ እንዲህ አሉ በአንድ ሐዲስ፣ ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشر። ምንም ኸይር ስራ መልካም ስራ አላህ ዘንድ ይበልጥ ተወዳጅ የሆነ የለም በእነዚህ 10 ቀናት የሚሰራ ቢሆን እንጂ። ሁሌም መልካም ስራ አላህ ዘንድ ተወዳጅ ነው። ግን በእነዚች 10 ቀናት እንደሚሰራ መልካም ስራ አላህ ዘንድ እጅጉን የተወደደ የለም። ፈቃሉ ያ ረሱለላህ፣ ሰሃቦች ጠየቁ፣ ልዩ ናቸው በእነዚህ 10 ቀናት የሚሰራ ስራ ሲባል ሰሃቦቹ ለነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ያቀረቡ፣ ወለል ጂሃዱ ፊ ሰቢልላህ፣ ጂሃድ ፊ ሰቢልላህ ቢሆንም በእነዚህ 10 ቀናት ከሚሰራ ከጂሃድ ጭምር ይበልጣሉ ማለት ነው ከሌላ ጊዜ የሚደረገው ጂሃድ ምኑ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወለል ጂሃዱ ፊ ሰቢልላህ፣ አው ጂሃድ ፊ ሰቢልላህ ቢሆንም እነዚህ 10 ቀናት የሚሰራ ስራ ይበልጡታል። ኢላ ረጁሉን፣ ከዛ ውስጥ አንድ ሰው ሲቀር፣ ኸረጀ ቢነፍሲሂ ወማሊሂ፣ በነፍሱም በገንዘቡም ጂሃድ ፊ ሰቢልላህ ወጥቶ ፈለም የርጅዕ ሚን ዛሊከ ቢሸይኢን፣ አንዳቸውንም ሳይመለስ በዛው ሸሂድ የሆነ ንብረቱም እዛው የቀረ ማለት ነው። ምንም ሳይመለስ የቀረ ካልሆነ በስተቀር እነዚህ 10 ቀናቶች የሚወዳደራቸው የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ የታለ ጎበዝ? ይሄ 10 ቀናት በሰደቃው ላይ ለመበረታታት የተነሳ፣ የታለ ዚክሩ ለማድረግ የተነሳው? የታለ ሰላቱን ሱና ሰላቶችን ለማብዛት የተነሳው? የታለ ለጎረቤቶቹ መልካም መሆን፣ እናት አባትን መንከባከብ፣ ቤተሰብን ማስደሰት? አራ العمل الصالح ብዛቱ ልዩ ነው። ብዛቱ ልዩ ነው። ለዚህ ነው ጾም ይባላል አይደለ? የዙልሂጃ 10 ቀናቶች። በነገራችን ላይ በአንዳንድ ሪዋያ እንደመጣው በእነዚህ 10 ቀናቶች የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ከሚስቶቻቸው በኩል የተዘገቡ እንዳሉ አሰሮች አሉ፣ ዘገቦች አሉ። عن بعض أزواج النبي صلى الله عليه وسلم قالت كان رسول الله صلى الله عليه وسلم يوم 9 ذي الحجة የዙልሂጃን 9 ቀናቶች ይጾሙ ነበር ብሎ የተናገሩበት ዘገባ አለ። ويوم عاشوراء የአሹራ ቀንም وثلاثة أيام من كل شهر ከወራት ደግሞ 3 ቀን በየወሩ 3 ቀን ይጾማሉ ብሎ የተናገሩባቸው ሐዲስ አሉ። ኢማሙ ነወዊ ረሕመቱላህ ዐለይሂ ምን ይላሉ? فليس في صوم هذه التسعة كراهة በእነዚህ 10 ቀናቶች የሚጾሙ ዘጠኙ ቀናቶች ማለት ነው። 10ኛው ቀን የኢድ ቀን ነው፣ አይጾምም። የተጠላ አይደለም። بل هي እንደውም ይልቁንም እጅጉን በጣም የተወደዱ ናቸው። لا سيما በተለይ ደግሞ ይላሉ التاسع منها ከሷው ዘጠነኛው ቀን يوم عرفة የውም ዓረፋ የተባለው ዘጠነኛ ቀን ደግሞ እሱ ደግሞ ልዩ ነው፣ ሐዲስም ስለመጣበት። ይህ ሁሉ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ 10 ቀናት የሚሰሩ መልካም ስራዎች ልዩ ነው ተብሎ። ሰደቃ ላይ ደከምክ፣ ጠንከር በል። ረመዳን አለፈኝ ያልክ አሁን ጠንከር በል። ለጎረቤትህ እንትን እንቅፋት የነበር ተውብተ መልካሙ። እናት አባትህን የዘነጋህ ሁሌም ልታስታውሳቸው ልትንከባከባቸው ይገባል። በእነዚህ ደግሞ በርታ። በዚክሩም በቁርአኑም በጣም እጅጉን ልንበረታታ ይገባል። ፉርሳ ነው እንዳልኳቸው 10 ቀናት በጣም ቀላል። ረመዳንን ሲያነሳ አያመን ማዕዱዳት የተቆጠሩ ቀናቶች ብሎ ጥቂት ቀናት እኮ 30 ቀን አያመን ማዕዱዳት ገብቶ ወጣ ነው። አላህ አሳየን እኮ ስላለፉት አይደለም የምናገረው፣ በዚህ ዘመናችን አላህ አሳየን። ብዙ ረመዳን አልፎብናል እኛ ላይ፣ ግን ያው በቅርቡ አላህ አሳየን። 10 ቀናት ታዲያ አይጠፋም፣ እልም ነው። ስለዚህ ለሚያልፈው ነገር ኸይር ነገር አከማችተን ለነገው ስንቃችን እናዘጋጅ። ያ ነው እኮ ሌላ አይደለም። እስቲግፋር ሁሌ ተውባ ማድረግ ሁሌ ይጠበቅብናል። ሁሌ እንደ ምሳሌ አወራዋለሁ። እንግዳ ይመጣል ቢባል ከውጭ ሀገር ከምን ቤታችንን ማሻአላህ አሳምረን ምንጣፉን ቀይረን ሀብትም ካለ ደግሞ መጅሊሱን ምንቀይር አረቢያ መጅሊስ እናድርግ። ለምን ከአሜሪካ ነው የሚመጣው፣ ከሳውዲ ነው የሚመጣው፣ ከዱባይ ነው፣ ከሩቅ አገር ነው። ለዛ እንግዳ ካለን ክብር የተነሳ ማለት ነው። ልክ እንደዛው አላህ የላከልን እነዚህ እንግዳ ቀናቶች ልዩ ቀናቶች ሲመጡም በዚህ መልኩ በምን ቀልባችንን ንጹህ ከምን ከምቀኝነት፣ ቂም ከመያዝ፣ መጥፎ ነገር ከማሰብ ንጹህ እናድርገው። ወደ አላህ እጅጉን የምንቃረብበት ቀን ነው። ስለዚህ ሞቱን ፉጃ በበዛበት ድንገተኛ ሞቶች በጣም በበዙበት ሰዓት ላይ እኛ ሁሌም ዝግጁ ነው መሆን ያለብን። አብዱላህ ብኑ ሙባረክ የሚባሉ ታላቅ ዓሊም ነበሩ። ከደጋጎቹ ከበፊቶቹ ዓሊም ናቸው፣ ሙጃሂድ ናቸው፣ ነጋዴ ናቸው፣ ዓቢድ ናቸው። አብዱላህ ብኑ ሙባረክ አመት ለአራት ከፍለው አመቱን የጂሃድ ጊዜ ያላቸው፣ ዒልም የሚሰጡበት፣ የሚነግዱበት፣ ዒባዳ ኸልዋ የሚገቡበት ጊዜ ያላቸው አብዱላህ ብኑ ሙባረክ ነገ ይሞታሉ ቢባሉ ምን ይሰራሉ ሲባሉ ምንም አሉ። ለምን? ሁሌም ነገ ሞታለሁ ብዬ ነው የምዘጋጀው። ሁሌም ነገ ሞታለሁ ያለው ሰው ምንድን ነው? ሰላቱን ይሸራርፈዋል እንዴ? ላ ሰላቱን ይጠብቃል። ቆይ አንዴ እዛ አርሴናል ማንቸስተር እያለ ነው እግር ኳስ ጨዋታ አለ፣ ትንሽ ጨዋታው ይለቅ ይላል እንዴ? ነገ ሞታለሁ ያለው ሰው ሀያ አለ ሰላ ሀያ አለል ፈላ ሲል ሙአዚኑ ይሮጣል፣ ይመጣል ወደ መስጊድ። ለምን? ፊት ለፊቱ ምን አለ? ሞት አለ። ሞትን ከዘነጋስ፣ ሞትን የረሳስ እንኳን እንደነዚህ አይነት እድሎች 10 ቀናት አይደለም ፊት ለፊት ጎረቤት ሲሄድ፣ ጓደኛ ሲሄድ፣ ዘመድ አዝማድ ሲሄድ እያየ ምን ይላል? ይዘናጋል። አጋጣሚ አይጠቀምም። ለምን? ሞት የረሳ ሰው፣ ሞት የሚያስታውስ ሰው ትንሽ ነገር ይበቃዋል። ወላሂ እንደ ሞት መካሪ የለም።
እኔ ብዙ ጊዜ ተደጋጋሚ እዚሁ መስጊድም በተለያየ ቦታም ተናግሬያለሁ። አንዳንድ የማፍርበት ነገር አለ። በምን? አንዳንድ ወንድም ቤተሰብ ሞቶበት የአባቱን ጀናዛ ተሸክሞ፣ የእናቱን ጀናዛ ተሸክሞ፣ የወንድሙን፣ የእህቱን፣ የጓደኞችን፣ የዘመድ ተሸክሞ ሄደው ቀብር ሰላት እስኪሰገድ ከመስጊድ በር ላይ ቆሞ፣ ሰላተል ጀናዛ ሲሰገድ መስጊድ በር ላይ ነው። ፈርዱም ሲሰገድ መስጊድ በር ላይ ነው። ታዲያ መቼ ነው የሚማረው? ይዘንስ ጓደኛ እየሄደ፣ ዘመድ አዝማድ እየሄደ፣ አፈር እያለበስከው፣ ይሄ ካልመከረ ምን ሊመከር ነው ታዲያ? ለዚህ ነው ሁሌ ማስታወስ። ይሄ አለ ያለ ሰው ሁሌ ዝግጁ ይሆናል። ይሄ አለ ያለ ሰው እንደዚህ አይነት ልዩ ቀናቶች ሲመጡ ትኩረት ሰጥቶ ይጠቀምበታል፣ ይጠቀምበታል። በእነዚህ ቀናቶች ማለት ንግድ ላይ ገብተን ወይ በሆነ ትምህርት ቤት ላይ በዚህ ቀን ላይ አስቀድሞ እነዚህን አንድ ወር ቢባል፣ 10 ቀን አይደለም፣ አንድ ወር፣ 2 ወርም ሊባል ይችላል። ከዛ በላይ የሆነ እንትኑ ይቀነስለታል ቢባል፣ ታክስ ግብሩ ይቀነሳል ቢባል ማይሰለፍ አለ? ሌሊት ከተባለም ይላል። ለምን? ዱንያ ላይ የምናየው ነው። እኛ ምን ጎዳን ከተባለ ችግርን ገይብ ላይ ችግር አለብን ማለት ነው። ገይብ ነዋ ይሄ ነገር፣ አላህ ዘንድ የምናገኘው ደሞዝ ነዋ። ነገ ነዋ የሚገኘው፣ ዛሬ አይደለም። ነገ አግኝ ያለ ለሰው ሁሌም ዝግጁ ይሆናል። ትንሽ ነገር ነው የሚያስነስ። ነገን የረሳስ፣ ዛሬን ካላየ በሚታየው ነገር ብቻ ነው የሚጣደፈው። አልየውመ አመሉን አሉ፣ ዛሬ ስራ ነው። ወላ ሒሳብ፣ ሒሳብ የለም። ደሞዝ ዱንያ ላይ የለም። ወገደን ነገስ ሒሳቡን ሒሳብ ነው። ወላ ዐመል ስራ የለም። አንዴ አስተግፊሩላህ የለም፣ ፋይል ተዘግቷል። አንዴ ሱጁድ ላድርግ የለም፣ ፋይል ተዘግቷል። አንዴ ዝምድና ልቀጥል የለም። አንዴ ሰደቃ ላውጣ የለም። ያላወጣሁት የዘካ ገንዘብ አለ ልስጥ የለም፣ ፋይል ተዘግቷል። እናት አባቴን ልንከባከብ በጭራሽ ፋይል ተዘግቷል። ለምን? ነገ ደሞዝ የሚሰጥበት ቀን ነው። በዱንያ ምሳሌ ፈተና final በሚሰጥበት፣ በሚፈተንበት፣ ተፈትነህ ከዛ ውጤት በሚሰጥበት ሰዓት ቆይ እችን አንዴ ላስተካክል ብትል አስተማሪው ይሰማሃል? ተቀባይነት አለ የለውም አይደል? ለምን? በቃ እንዴ final አልቋል፣ ታርሟል፣ ውጤት ተሰጥቷል። የለም ወቅቱ ያ ነበረ። አያችሁ፣ ልክ አኼራም ይሄ ነው። አኼራ ይሄ ናት። ልንጠቀም ይገባል። ለዚህ ነው ቀደምቶቹ እነዚህን ቀናቶች ልዩ ስለነበራቸው በጣም ይጠቀሙ ነበረ። አብደላህ ኢብን ዑመር፣ የዑመር ኢብን አልኸጣብ ልጅ፣ አንድ ቀን የውሙ ዓረፋ ላይ ቆሙ። أنه كان واقفا بعرفات፣ አረፋ ላይ ቆሞ فنظر إلى الشمس፣ ወደ ፀሐይ ተመለከተ። حين تدلت مثل الترس للغروب፣ ለመግባት ጋሻን በምታክል ቀድር፣ ጋሻ አለ አይደል? የጦር ጋሻ ቀረበች። فبكى፣ አብዱላህ ብን ዑመር ማልቀስ ጀመሩ። واشتد بكاؤه፣ ለቅሷቸው በረታ። فقال له رجل عنده፣ እሱ ዘንድ የነበረ አንድ ሰው ነበርና يا أبا عبد الرحمن፣ አንተ የአብዱራሕማን አባት ወይ፣ قد وقفت معي مرارا፣ እኔ ዘንድ እኔ ጋር ብዙ ጊዜ እዚህ ቦታ ላይ ቆመሃል። لم تصنع هذا፣ ይህን ለምንድን ነው ሁሌ የምፈጽመው? ልክ እቺ ሰዓት ላይ ታለቅሳለህ፣ እዚህ ቦታ ላይ ቆመሃል። فقال አብዱላህ ብን ዑመር፣ የታላቁ ሰሃባ የዑመር ብን ኸጣብ ልጅ ምን ይላሉ? ذكرت رسول الله صلى الله عليه وسلم وهو واقف بمكاني هذا፣ ነቢዩን አስታወስኩኝ እዚህ ቦታ ላይ ቆመው፣ ይኸው የቆምኩበት ቦታ ላይ ቆመው ረሱልን አስታወስኳቸው። فقال እንዲህ ሲሉ أيها الناس፣ እናንተ ሰዎች ሆይ፣ إنه لم يبق من دنياكم፣ ለእናንተ እኮ ከዱንያ የቀረ የለም፣ فيما مضى ያለፈው፣ منها إلا كما بقي من يومكم هذا فيما مضى منه። ለዱንያችሁ ለእናንተ የቀረ የለም ካለፈው አንጻር ሲታይ ልክ እቺ ፀሐይ ልትገባ የዛሬዋ ቀን ቀኑ ያለፈዋል አይደል? ፀሐይዋ ልትገባ የቀረችዋን ያክል ብትሆን እንጂ። ይሄንን ሲናገሩ የአላህን መልእክተኛ ነቢዩን ዓለይሂ ሰላቱ ወሰላም ሰምቼ ያን አስታውሼ ነው ማለቅሰው አሉ። ልክ ሲያዩት ፀሐይዋን ልትገባ እየተቀረበች ነው፣ የጋሻ ምታክል ቀርታለች። ዱንያ እንደዚህ እያለቀች ናት። ናም ይሄን የዛኔ ነው አብዱላህ ብኑ ዑመር የተናገሩት። እኛ ዘንድ ታዲያ ብዙ ቀርታለች ብለን ልናስበው ነው? አንድ ቀን ባነጋን ቁጥር ከእድሜያችን አንድ ቀን እየቀነስን ነው። ስለዚህ ባገኘነው አጋጣሚ መግቢያ ላይ እንዳልኩት ልክ ጠዋት ስንነሳ እድል ነው አላህ የሰጠን። ስንት ወንድሞቼን እዛው አስተኝቷቸዋል፣ ወስዷቸዋል። ስንት እህቶችሽን እዛው አስተኝቷቸዋል፣ አላህ ወስዷቸዋል። ስለዚህ እድል ተሰጥቶናል፣ ተሰጥቶሻል፣ ተሰጥቶሃል፣ ተሰጥቶኛል፣ ተሰጥቶናል። ለሁላችንም ምን እናድርግ? እንጠቀም በእድሉ። አዱንያ ሰላሰቱ አያም ይላሉ ሐሰን አልበስሪ። ዱንያ ሶስት ቀናቶች ናቸው። አልአምስ ትላንትና የያዘውን ይዞ ሄደዋል። ዛሬ አሁን ያለንበት የምንንቀሳቀስበት፣ ወገደን ነገስ ገይብ ነው፣ አናውቀው። በእኛ እጅ ነው ነገ ነው እንዴ? ወላሂ ማንም አያውቅም። ምን እንደሚከሰት አናውቅም። ስለዚህ ሶስት ቀናት ናት ዱንያ፣ ትላንት፣ ዛሬ፣ ነገ ናት። እነዚህ ናቸው። ትላንት አልፏል። መልካም የሰራ መልካም ነገር አዘጋጅቶ አሳልፏል። መጥፎ የሰራ ደግሞ ዛሬውን አላህ ከወፈቀው እድል ነውና ሊጠቀም ይገባል። በምን? በመልካም ስራ። إن الحسنات يذهبن السيئات። ሐሰናት መልካም ስራዎች መጥፎ ስራዎች ምን ይላሉ? ያስወግዳሉ። መጥፎ ነገር ሰራን፣ መልካም ነገር እናስከትል። አላህ ይዘንልን። እኛ update ነው የምናደርገው። እስቲ የመጥፎ ነገር ሌላ እናሻሽለዋለን። ያ መሆን የለበትም። በተሰጠን እድል መጠቀም አለብን። ትልቅ እድል ነዋ። ሐጅ መሄድ አልቻልክም፣ ከሐጃጆች ጋር አላህ የሚያመሳስል ቀን ሰጠን፣ ዒባዳ። በአንድ ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ስለ እነዚህ 10 ቀናቶች እያወሩ ስለ ኡዱህያ አነሱ። إذا رأيتم هلال ذي الحجة የዙልሒጃን ጨረቃ ያያችሁ ጊዜ وأراد أحدكم አንዳችሁ ደግሞ ከፈለገ أن يضحي ኡዱሕያ ለማድረግ ያሰበ እንደሆነ فليمسك عن شعره وأظفاره ጸጉሩንም ጥፍሩንም ከመቁረጥ ይቆጠብ አሉ። የዙልሂጃ ጨረቃ ከገባች ነገ ዙልሂጃ ነው ከተባለ ኡዱህያ የሚያርድ ሰው ምን ማድረግ አለበት? ጥፍሩንም አይቆረጥም፣ ጸጉሩንም አይነካም። ጺሙን ቀድሞ ቀመስ ማለት ነው። ከሰውነቱም ጸጉር ምንም አይነካም። ከምን ጋር ያመሳሰላል? ሁጃጆች ልክ ኢሕራም ለብሰው لبيك عمرة ሲሉ ዑምራ ለማድረግ፣ لبيك حجا ብለው ሐጅ ለማድረግ ሲነይቱ ከዛ ሰዓት ጀምሮ ስምንተኛ ቀን የውሙ ተርዊያ ላይ ኢሕራሙን ያደርጋሉ። ወደ ሚና ይሄዳሉ። ከዛስ ሚና ያድራሉ። አረፋ ከሱቢ ሰላት በኋላ ወደ አረፋ ይሄዳሉ። አረፋ ላይ ቀኑ ሙሉ ይቆማሉ። لبيك اللهم لبيك ነው የሚሉት። لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። የአላህን ብቸኛ ተመላኪነት ያስተጋባሉ። ከየትኛውም ቦታ የመጣ ከሰባቱም አህጉር የተሰባሰበ ይሄን ይናገራል። ፀሐይ ስትጠልቅ ወደ ሙዝደሊፋ ይመጣሉ። ሙዝደሊፋ ላይ መግሪብና ኢሻን ኢሻ ሳይደርሳሉ ጀሙ ተእኺር አድርገው ይሰግዳሉ። እዛው ያድራሉ። ከሱቢ በኋላ ወዴት ይሄዳሉ? ጀመራት ይሄዳሉ። ጀመራት ካደረጉ አላህ ወፍቋቸው እዛ የተመቻቸለት ደግሞ ጠዋፉን አድርጎ የዛኔ ጸጉሩን ምን ያደርጋል? ይላጫል። ጥፍሩንም መቆረጥ ካለበት ይቆረጣል። የአረፋ ቀንን ምን አይነት ቀን? ልዩ ቀን፣ በላጭ ቀን። እነዚህ ቀን ጾሙን የጾመ እዛ ያሉት አይጾሙም፣ ሐጅ ላይ ያሉት ለምን? ዒባዳ ላይ ነው፣ ድካም አለ፣ አይጾሙም እነሱ። ነቢ ስ ሰለም ግመል ላይ ሆኖ ጠጥተው ወተት እየጠጡ አሳዩ ለሰዎች እንዳልጾሙ ለማሳየት። صيام يوم عرفة የአረፋን ጾም አሉ ነቢዩ ስ ሰለም إني أحتسب على الله أن يكفر السنة التي بعده والسنة التي قبله ያለፈውን አንድ ዓመትና የወደፊቱን አንድ ዓመት ያስምራል ብዬ አላህን ከጅላል። የ2 ዓመት ወንጀል ያስምራል። አያችሁ ፉርሳ፣ 2 ዓመት ወንጀል በአላህ ቀላል ነው? እዛ ገቢዎች ምናምን የ6 ወር አውፍ ተብላል ቢባል እንዴት ነው የምትደሰተው በአላህ? ይሄ ግን የሚያገኘው ይህን 10 ቀን ላይ በዚህ መልኩ እንዲያደረገ፣ አንድ ወር እንደዚህ አድርጎ ምናምን የሆኑ ሪፖርት ያቀረበ በዚህ ሰዓት መጥቶ ቢባል እናደርጋለን። ለምን? የ6 ወር አውፍ ልንባል ነው። አላህ በገንዘብ የሚታመን ነው እንዴ? የሚተመን ነገር ነው እንዴ አውፍ ያለን? በገንዘብ ብንገልጸው እኮ ማይገኝ ነው። ለምን? ወንጀላችን ላይ ደርሰዋል። የውመ አረፋ አላህ ከጀሃነም እሳት ባሪያዎችን ነፃ የሚያወጣበት ቀን ነው። ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة። እንደ አረፋ ቀን አላህ ባሪያዎችን ከጀሃነም እሳት ሁር የሚልበት ቀን የለም። አላህ ከነሱ እንዲያደርግ ያ ረብ ያ ረብ ነፃ አውጣኝ ብለን ዱዓ የምናደርግበት ነው። የውሙ አረፋ ምን ተባለ? ሌላ ከዱዓዎች ሁሉ በላጩ ዱዓ የውሙ አረፋ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኸይሩ ዱዓኢ፣ ከዱዓዎች ሁሉ ልዩ ዱዓ፣ በላጩ ዱዓ دعاء يوم عرفة፣ የአረፋ ቀን ዱዓ ነው አሉ። وخير ما قلت أنا والنبيون من قبلي፣ እኔም ከኔ በስተፊት የነበሩ ነቢያቶች ካለው ነገር የተሻለ ኸይር ነገር لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሱብሓነላህ። የመቼ? የውሙ አረፋ ቀን፣ ዘጠነኛው ቀን፣ የዙልሂጃ ዘጠነኛው ቀን፣ ነገ ዒድ ነው ሊባል ቀን ማለት ነው። ዘጠነኛው ቀን ከዱዓዎች ሁሉ ልዩ ዱዓ ያ ቀን ነው ተብሏል። ታዲያ ሀጃ የለም? ስንት ሀጃ አለብህ? ለማግባት ፈልገህ ያልተሳካህ፣ ልጅ ፈልገህ የዘገየብህ፣ ያ ረብ በላ፣ በየቂን አድርጓ፣ አላህን ለምኗ። አላህ አያሳፍርም። ወላሂ ቁርአን ላይ የነቢያቶች ታሪኮችን ሲነግረን ዘከርያን በዚህ ዕድሜው ሊሰጠ ነው ሲል ለምንድን ነው? ታሪክ ብለን እንድናልፈው፣ ከንፈር እንድንመጥበት፣ እንድንደነቅበት ብቻ አይደለም። ወከዛሊከ ነጅዚ ልሙሕሲኒን፣ እንዲህ በዚህ መልኩ ሙሕሲኖችን፣ በጎ የሚሰሩትን እንመነዳቸዋለን አለ አላህ። ዘከርያን እንደለገስኩት እለግስሃለሁ እያለ ነው አላህ። ኢብራሂምን እድሜያቸው ሄዶ ከሀጀር አላህ ለገሳቸው። ኋላ የመጀመሪያ ሚስታቸው ሳራ ኢስሐቅን የለገሳት ኢስማኤል ከተወለደ ከ13 ዓመት በኋላ። ኢስማኤልን ለነቢዩላህ ኢብራሂም ሲለግሳቸው 86 ዓመታቸው ነበሩ። እስማኤል ማን ነው? ኢብራሂም። ዘከርያ ያሕያን ሲለገሱ እድሜያቸው 100 ነበር። የሚስታቸው እድሜ ደግሞ 99 ነበረ። መሃን ነበረች። አላህ ሲለግስ በ calculate አይደለም። መርየም ጋር ሲገቡ በበጋ ማይገኘው ምግብ ያገኛሉ፣ በክረምት ማይገኘውን ያገኛሉ። ከየት ነው ይሄ ብለው ጠየቁ። ይሄማ ከአላህ ዘንድ ነው። إن الله يرزق من يشاء بغير حساب። አላህ ባሪያዎችን ሲለግስ ያለ ሂሳብ ነው፣ በ calculate አይደለም። እኛ ሂሳብ ሰርተን ነው የሆነ ነገር ምና አላህ ሲለግስ እንደዚህ ነው። ስለዚህ ዱዓ የምናደርግበት ነው። ሁሌም ዱዓ ማድረግ አለብን። ያን ቀን ደግሞ በልዩ ሁኔታ ያ ረብ እንበል። ዚክር ከምናበዛበት አንዱ ይብዛ ምኑ? لا إله إلا الله። ሱብሓነላህ፣ لا إله إلا الله። ይሄን ስል እኔ አንድ ወንድም ታክሲ ላይ ያገኘኝና አንድ የሌላ እምነት ተከታይ እቺን ቃል በአንድ ወቅት የሆነች መስጊድ ላይ ስለ አረፋ እያወራህ ይሄን لا إله إلا الله የሚለውን ተነተንከው አለኝ። እና አንድ የሌላ እምነት ተከታይ ቲክቶክ ላይ ያገኘውና በዚህ ሂዳያ ያገኘ እስልምናን ተቀበለኛው እጅ ላይ አለኝ። ሱብሓነላህ። لا የለም፣ إله አምላክ፣ إلا الله ማን ሲቀር? አላህ ሲቀር፣ وحده ብቸኛ፣ لا شريك له ለእሱ አጋር የለውም። ሊሰገድ ሊጎበደድ ሊታረድለት የሚገባ አምልኮ ሊገባ የሚገባ ከአላህ ውጭ ማንም የለም። لا شريك له له الملك ንግስናም ለሱ ነው። وله الحمد ምስጋናም ለእርሱ ነው። وهو እሱ አላህ على كل شيء قدير በማንኛውም ነገር ቻይ የሆነ ጌታ ነው። ምንም አያቅተው ሁሉንም ነገር የሚፈጽም አድራጊ የሆነ ጌታ። ይህን ዚክር የምናበዛበት ሐጅ ላይ ነው እኮ ወንድሞች፣ ከየትኛውም ዓለም የተሰባሰቡ አይ እኔ በሀገሬ ቋንቋ የሆነ ነገር ልበል አይልም። ምንድን ነው የሚያስተጋባው? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك ነው የሚለው። ለምን እዛ ቦታ ላይ ሄዶ የሚያጅበው እኮ ነው። ሽርክ ላይ የወደቀ ሰው ሄዶ ስለሚለምነው ስለ ሽርክ አያውራ። ለምን? ሐጁ ይሄ ነው ተብሎ መስፈርት መጥቶለታል። በዛ መስፈርት በዛ አካሄድ በተሰጠው መመሪያ መሰረት ብቻ ይጓዛል። ሱብሃነላህ። ለዚህ ነው ሐጅን በስነ ስርዓቱ ዋጅባቶችን ተወጥቶ ከሙሐረማት ነገሮች ርቆ ሐጅ አድርጎ የመጣ ደሞዙ ዱንያ ላይ አይታመንም። ምንድን ነው ደሞዙ? الحج المبرور ليس له جزاء إلا الجنة። ከጀነት ውጭ ሌላ ሽልማት የለውማ። ረፈስ የሌለው፣ ፊስቅ የሌለው፣ ስሜት ቀስቃሽ ንግግር፣ ሰውን ያልበደለ ያልተሳደበ፣ በዚህ መልኩ ሐጅ አድርጎ የመጣ رجع كيوم ولدته أمه፣ እናቱ እንደወለደችው ቀን ሆኖ ይመለሳል። ታጥቦ ንጹሕ ሆኖ አዲስ ሆኖ ይመጣል። እዛ ቦታ ላይ ከየትኛውም አህጉር የመጣ ይሄን ነው ስለ አላህ ብቸኛ የተውሂድ ምንነት የሚገለጽበት፣ የአላህ ብቸኛ ተመላኪነት የሚንጸባረቅበት ቦታ። አላህ ይወፍቃቸው። እዛ ቦታ ላይ ሆነው ይህን ያደርጋሉ። ሐጃቸውን አላህ ለእነሱ የሚቀበል፣ በሰላም ደርሰው በሰላም የሚመለሱ አላህ ያድርጋቸው። እኛም ደግሞ አላህ ይሄን ለግሶናል። ምን እነዚህ ልዩ ቀናቶችን እንጠቀምበት። ለጎረቤት ምቹ ያልሆንክ እድሉን ተጠቀም። እስቲ ምቹ የሰዎችን ሐጃ ለማውጣት፣ የሰዎችን ጉዳይ ለመፈጸም ሞክር። በሙስሊም ወንድሞች ላይ ደስታን ለመጣል ሞክር። አላህ ይደሰትብሃል። ነቢዩ ሰለላሁ ዐለይሂ ወሰለም እኔ አንድ ወር እዚህ መስጊዴ ላይ አሉ። መስጊዳቸው የት ነው? መስጊዱ ንቡዋ እኮ ነው። ከሌላ ቦታ ሲሰገድ በ1000 የሚበልጥበት መስጊድ ላይ እኮ ነው። አንድ ወር ኢዕቲካፍ ከምቀመጥ የወንድሜን ሀጃ ባወጣ እሱ ለእኔ የተሻለ ነው ነቢዩ ያሉት ነው። ታዲያ ወንድሞች አሉ፣ እስቲ ዒድ ሊመጣ ነው ይባላል። ሲጨናነቁ አስደስታቸው። አባት የሞተባቸው አሉ፣ የቲም የሆኑ አሉ። አባታችን ቢኖር እኛ ጋር የሚታረድ ነበር ብለው ሊያለቅሱ አይገባም። አባታችን ቢኖር እኛም አዲስ ልብስ እንለብስ ነበር ብለው ሊያዝኑ አይገባም። አስደስታቸው፣ አላህ ይደሰትብሃል። ወላሂ አላህ ይደሰትብሃል። የእነሱን እንባ ጥረግ። ቀልብ እንዲረጥብ ከፈለግ ካሉ ነቢ ስ ስለም የየቲምን አናት አብስ አሉ። ሱብሓነላህ፣ አብስ ምን ይሆናል? ቀልብ ይረጥባል። ያበላስ ታዳ፣ ያጠጣስ ታዳ፣ ያለበሰስ ምን ደረጃው ታዳ አስቡት። ሱብሓነላህ። ነገ ምን ልጆቼን ትቼ ሄዳለሁ ብዬ በማሰብ ሌሎችን እንደዛው እናስብ፣ ደስታ እናስገባ። አላህ ቤት ውስጥ ደስታ ያስገባል። የመጣ በላ ካለ አላህ ያነሷል። ለምን? ሰደቃ ነዋ። ሰደቃ በላን ይመልሳል። የአላህን ቁጣን ያበርዳል። መጥፎ አወዳደቅን እንዳትወድቅ ያደርጋል። ሰደቃ፣ መልካም ስራ መስራት። ሁሌም ለዚህ ነገር ዝግጁ መሆን አለብን። ሙስተዒድ ነህ? ስለዚህ ዒዱም ሲመጣ ይሄ ነው ደስታ። ዒድ ሲባል ኢስላም የራሱ ወቅት። ሱብሓነላህ። ከ10ሩ ቀን ልዩ ቀን የውሙ ነህር ነው፣ የእርዱ ቀን ተብሏል። እርድ ስታርድ በእያንዳንዱ ባረድከው ፍየል ሊሆን ይችላል፣ በግ፣ ከብት፣ ጸጉሩ ልክ አጅር አለው ተብሏል። ምንዳውን ተመልከቱ። የኢባዳ ቀን ነው። ዚክር የምናደርግበት ቀን ነው። ዱዓ የምናደርግበት ነው። ዝምድናን የምንቀጥልበት ነው። ጎረቤቶቻችን የምናይበት ቀን ነው። ሱብሓነላህ። እንደው ኢስላም እኮ ፍቱን መድኃኒት እኮ ነው ወላሂ። ዘካ አለና የረጅም ጊዜ ችግር መቅረፊያ መፍትሄ አመጣ አይደል? ሰው ዘካውን ዛሬ በስነ ስርዓት አያወጣም እንጂ በስነ ስርዓት ቢያወጣ የረጅም ጊዜ ችግር መፍትሄ፣ ይሄ አሰልፎ 100 ብር 200 ብር መስጠት አይደለም፣ ሰው ስራ ላይ እንዲገባ ማድረግ ነው። እዛው ዒደል ፊጥር ሲመጣ ዘካተል ፊጥር መጣ፣ ዕለታዊ ደስታ ማግኛ ሰዎች እንዲደሰቱ። አሁን ደግሞ ዒደል አድሃ ኡዱህያ የሚለውን ህግ አመጣ። ኡዱህያ እንዴት ነው? ሶስት ቦታ ይከፈላል አይደል? አንዱ እጅ ለማን ነው? ለምስኪኖች። ሱብሃነላህ። ለምን? ከአንተ ጋር እንዲመሳሰሉ ነው። የዒድ ቀን የደስታ ቀን ስለሆነ አብሮ እንዲደሰቱ ነው። ምክንያቱም እዚህ ጋር እየተደሰት እዚህ ጋር የሚያለቅስ ቢመጣ ደስታው ሙሉ ይሆናል እንዴ? አይሆንም። ደስታው ሙሉ አይሆንም። አያችሁ፣ እስልምና የረጅም ጊዜ የአጭር ጊዜ ምን አለው? ችግር መቅረፊያ አለው። እኛ ከኖርንበት በእስልምና መመሪያ ከተጓዝን እነዚህ ጥቅሞችን እናገኛለን። ስለዚህ ከዱንያ በላጭ የሆኑ ቀናቶችን እንጠቀምበት። ወላሂ እስቲ ከቁርአን ራቅን፣ ረመዳንን ቀራ ነው ቀራ ነው፣ ረመዳን ወጣ፣ ቁርአንን አኮረፍና ይኸው እድሉን አላህ አመጣው። ያ ረቢ ጽናት እንዲለግሰኝ እንዲኖረኝ አድርገህ ወፍቀኝ ብለን ዱዓ እናድርግ። በምን? በቁርአን ላይ በቁርአን ላይ የቻለ በቀን 3 ጁዝ እየቀራ ለማክተም፣ ካልቻል ከአንድ ጁዝ እስቲ 10 ጁዝ እንኳን ንቅራ በ10ሩ ቀን የአላህን ደብዳቤ እናንብብበት። ከዛም ደግሞ ከረመዳን ማን ነው ከዚህ ቀናቶች ከዙልሂጃ 10 ቀናቶች በኋላም ደግሞ ጽናት እንዲለግስ ዱዓ አድርግበት። ሰዒድ ብኑ ጁበይር ረሕመቱላህ ዐለይህ እነዚህ 10 ቀናቶች ሲመጡ ከወትሮ በተለየ መልኩ ኢባዳቸውን ያከናውኑ ነበር። እንደውም ምን ይላሉ? በእነዚህ 10 ቀናቶች ኩራዞችን እንዳታጠፉ ይላሉ። በወቅቱ ኩራዝ ስለነበረ፣ ፋኖስ ስለነበረ ምንድነው ማብራቶችን እንዳታጠፉ፣ በኢባዳ ላይ ጠንከር በሉ አሉ። ዘጠነኛውን ቀን ደግሞ ይላሉ ከእናንተ አልፎ ኻዲሞቻችሁን ጭምር ቀስቅሱና ስሁሪን መገቡ። ለምን? የውሙ ዓረፋ ዘጠነኛን ቀን እንዲጾሙ። ስለዚህ አባ የቤት አባወራ በልጅ ላይ ኃላፊነት አለብህ፣ በሚስት ላይ ኃላፊነት አለብህ። ነገ ደስተኛ እንድንሆን ጀነት ላይ እንድንሰባሰብ ዛሬ የምንሰራቸው ዒባዳ ወሳኝነት አላቸው። ልጅህን አበረታታው፣ ሚስትህን አንቃት፣ በዒባዳ አብራችሁን። የአላህ መልእክተኛ ዱዓ አደረጉ፣ አላህ ይዘንለት። ማን ሌሊት ተነስቶ ሚስቱን የቀሰቀሰ እምቢ ስትለው ፊቷ ላይ ውሃ ይደፋባት። አላህ ይዘንላት። ለሷም ቀድማ ተነስታ የቀሰቀሰችው እምቢ ሲላት ውሃ የደፋችበት። የደፋችበት ማለት መርጨት ማለት ነው እንጂ አንድ ባልዲ ውሃ ገልብጥ አይደለም። አላህ ይዘንላቸው። በረካ ያለው ትዳር ይሆናል። በኢባዳ የሚበረታቱ ጥንዶች ባለትዳሮች ትዳራቸው ያማረ ይሆናል። ምን ካለው? ኢባዳ ካለው፣ አላህ መገዛት፣ አላህ መዘከር፣ አላህ የታወሰበት ትዳር ሁሌም በረካ አለው። ደስታው የሚያመጣው ማን ነው? አላህ ነው። አላህ ይዘንልን። በምንድን ነው የምንንቀሳቀሰው እኛ? ተነሽ፣ ኳስ ጀምረዋል፣ ድራማው ጀምረዋል፣ ተነሽ። ይሄ በረካ አይኖረውም። በረካ የሚኖረው ያ በኢባዳ እንበረታታ። አላህ በትዳራችን ላይ ምን ያደርገናል? ደስተኛ ያደርግሃል። ትንሽ ነገር ኖሮ ወላሂ እንድትብቃቃ እንድትደሰት ያደርግሃል። በረካውን አላህ ያመጣዋል። ደስታ የሚባለውን ጣዕም እንድትቀምስ ያደርጋል። ምን ዒባዳ ላይ ስንበረታታ፣ ሁሌም ደስታ አላህን ስንቀርበው የምናገኘው ነው። አላህ ተርቆ ወላሂ ደስታ የለም። ይህን እንወቀው። አላህን ርቀን ደስታ አይገኝም። ይኸው ተመልከቱ፣ አውሮፓዎች አላህን ራቁ፣ ደስታ ጠፋ። ደስታን ለማግኘት ያልፈነቀሉ ድንጋይ የለም። ወላሂ ምን አደረጉ? የኸምር አይነት ጠጡ። ኸምር አይነት የሚባሉ ውድ ኸምሮችን ከውጭም እያስመጡ ምን እያሉ ምን ፍለጋ ደስታ አጡት። ዝሙትን ፈጸሙት፣ ደስታውን አጡት። በሱም ስላረኩ ወንድ ለወንድ ጋብቻ ግብረ ሰዶሙን ፈጸሙ። ምን ፍለጋ? ደስታ ፍለጋ አጡት። የለም። ብዙ ፋሒሻ የተባሉት አጸያፊ የተባሉ ተግባሮችን ፈጸሙ። ምን ፍለጋ? ደስታ። መጨረሻ ግን ደስታ ምን አሉ? የሚገኘው በቃ ራሳችንን አጥፈን ከዚች ዓለም ስንለይ ነው አሉ። ራሳቸውን በራሳቸው መውጋት ጀመሩ። ህይወታቸውን ሊያጠፉ ባህር ውስጥ መክተት ጀመሩ። ኤሌክትሪክ መጨበጥ ጀመሩ። ይኸው አሜሪካን ብሰሙ፣ ሌሎች አውሮፓ ሀገር ብሰሙ ቁጥር አንዶች እነሱ ናቸው። ህይወት በራሳቸው እጅ በራሱ እጅ የሚያጠፋ እንደነሱ የለም። አላህ ምን አለን? አላ ቢዚክሪላህ ተጥመኢኑል ቁሉብ። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ። ደስታ ሊመጣ የሚችለው አላህን ስናወሳ ነው። አላህን ስንዘክረው ነው፣ ስንቀርበው ነው፣ ስናስታውሰው ነው አላህ ደስታ የሚሰጠን። የአላህ ጥበቃ የሚመጣው እሱን ስናስታውስ ነው። አላህን ርቀን ከየትኛው በቤት በኩል ነው ደስታ የሚመጣው? በምን መልኩ አይገኝም ወላሂ። ስለዚህ አጋጣሚውን እንጠቀም የሚለው ርዕስ የመጣው ይሄ ነው። አጋጣሚ ነው። በቃ የሚሰጠንን አጋጣሚ ፉርሳ፣ እድል እንጠቀም። ታመህ ተኝተሃል። ከዛ አላህ ደግሞ ያነሳሃል፣ አፊያ ያረግሃል። እድል ተጠቀም፣ ምልክት እየሰጠ ነው። ይኸው ዛሬ ተይዘሃል፣ መንቀሳቀስ አቅቶ ነበር፣ ራስህን ስተ ነበር፣ አታቅም ነበረ፣ ማደንዘዣ ተወግተህ ኦፕራሲዮን ሆነ ምናምን ያመጣል።
እድል ነው ተጠቀም። ነገ ደግሞ ከዚህ ውጭ አለ። ምንም ራስን ማታቅበት ወቅት ይመጣል። ቀብር የምትገባበት ጊዜ ይመጣል። እድል ነው ተጠቀም ነው አላህ ይላል። ይመጣል ወላሂ። ምን አይነት ነገር፣ ምን አይነት ነገር! ዛሬ መኪናችን ላይ ራሳችን ገባለና ዛሬ ልብሴን ራሴ አውልቃለሁ፣ ራሴ ለብሳለሁ አይደል? ዛሬ ሻወር ስወስድ ራሴ በጣም እታጠባለሁ አይደል? ነገስ ሌላ ሰው ያጥበኛል። ነገስ ሌላ ሰው ልብሴን ያለብሰኛል፣ ያውልቅብኛል። ነገስ ሌላ ሰው መኪና ላይ ይጭነኛል። ያ የማቅምቅጥበት ያ ወቅት ይመጣል። አቅም እኔ ላይ ባዶ የሚሆንበት ወቅት ይመጣል። እድልን ተጠቀምበት። تعرف إلى الله في الرخاء፣ አላህን በአማኑ ጊዜ እወቀ። ሁሌ ሀብት ሲመጣ ወደ መስጊድ ነው መምጣት ያለብህ፣ ወደ ሙሐደራ ነው። ዛሬ ትርፋማ አግኝተሃል፣ በንግድ ስኬታማ ሆናል፣ ጥሩ ገቢ አግኝተሃል። አዎ እስቲ ሌላ ቦታ ልዝናናት። ወዴት ና? ወደ መስጊድ ና። አላህን አመስግንበት። ጌታዬ አንተ ባሰጠኝ ማን ይሰጠኝ ነበር እንጂ አይ ዛሬም አቅም ኖሯል በቃ በራሴ ተብቃቅቻለሁ ምናምን አትበል፣ አትበል። ሰሃቦችን እኮ በራሴ ተብቃቅቻለሁ ሲሉ ማለት በቁጥራቸው ሲመኩ ምን ሲሉ አላህ አሳይቷቸዋል። የሁነይን ዘመቻ ዕለት ነቢዩ ስ ሰለም ከመካ ወደ መዲና፣ ማን ነው ከመዲና ወደ መካ 10,000 ጦር ይዘው ሄዱ። መካን ድል አድርገው ገቡ። 2,000 የሚጠጋው እዛው መካ ላይ ሰለመ። 12,000 ሆኑ። ወደ 80 የሚጠጉ ሙሽሪኮች ከነቢዩ ጋር ቃል ስለገቡ አብረው ሊዋጉ ወደ ሁነይን ሄዱ። ሰሃቦቹ ምን አሉ? ዛሬማ በቃ ተቆጣጥ፣ ምንም መሸነፍ የለም። በምን? በቁጥራቸው። አላህም አውሳ ويوم حنين إذ أعجبتكم كثرتكم። የሁነይን ዕለት የእውነት አስታውስታ ምን እንደተከሰተ ቁጥራቸው አስገረማቸዋል። የሙታ ዘመቻ ላይ የሩሞቹ ቁጥር 200,000 ነው፣ የሰሃቦቹ 3,000 ነው። ድል አድርገው ግን መጡ። ማን? 3,000። ማን ስለተጠጉ? አላህን ስለተጠጉ። የበድር ላይ እንደዛው አላህን ስለተጠጉ። አላ የሁነይን ዘመቻ ላይ እንዲህ ሲሉ በቀስት ከዚህ ከዛ ሲሏቸው ሁሉም ተበታተኑ፣ የሚገቡበት አጡ። ነቢዩና ጥቂት ሰሃቦች ብቻ ቀሩ። أنا نبي لا كذب፣ እኔ ነቢይ ነኝ ውሸት አይደለም። أنا ابن عبد المطلب፣ የጀግንነት ጥግ ነቢዩ አሳዩ። ጀግና ናቸው ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት። ከዛ በኋላ ነው አረጋግቶ አላህ ማያዩትን ሰራዊት አውርዶ ድልን የሰጣቸው። ማለት በራሴ ስትል ነው እንዴ? ይሄ ገንዘብ ሀብት ስለመጣን የተመካህበት በስልጣን ነው በዘር ነው እንዲያው ባዶ አድርግብሃለሁ ይላል። ቃሩንን ያሳይሃል። ይኸው በገንዘቤ ሲል ዋጮ አላት ምድርን ዋጠችው፣ ባዶ አደረገችው። ባዶ ናችሁ እያለን ነው አላህ። ወላሂ የቅርብ ጊዜ ትውስታ አለ አይደል? ኮሮና ሱብሃንአላህ ትውስታ አለ እኮ። ማንም ማንም አይነካካበት እንዴት ነበር የሆነው? ተራርቀን የሰገርንበት ቤት ስንገባ ቆይ ቆይ ልጆች እንዳይመጡ ብለን ሌላ ልብስ አምጡልን አውልቀን እንደዛ ነበር ሲባል ነበር። ሌላ ልብስ ቀይረን ምን ብለን ማክስ ነገር ተደርጎ አራፍን ብል በቃ መለበስ አለበት ተብሎ አላህ አሳየን እኮ ወላሂ አቅማችንን አሳየን። የእሱን ደግሞ ልዩ ኃይል አላህ አሳየን። በአይን የማይታይ ቫይረስ አላህ ልኮ ሰራዊቶች አላህ ብዙ ናቸው። ስለዚህ በእኔ እንደኔ አንበል። የሆነ ነገር ሲኖር በራሱ የተብቃቃ መሆኑ መታየት አለበት። እኔ ደካማ ነኝ ያ ረቢ፣ አንተ ባታስተካክልኝ ማን ያስተካክልኛል? ጌታ ይርዳኝ፣ ገንዘቤን ባርክልኝ፣ ቤተሰቤን ጠብቅልኝ ብለን ሁሌ ዱዓችን ይሄ ነው መሆን ያለበት። ነቢዩ ያስተማሩን ይሄንን ነው ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህ 10 ቀናቶች ይሄንና መሰል ነገሮችን እንደ ልዩ አጋጣሚ አድርገን ልንጠቀምበት ይገባል። ካዕባ ላይ ዙሪያ ሰው ሲሰባሰብ የአላህን ብቸኛን ተመላኪነት እያወጁ ጠዋፍ ሲያደርጉ ዱዓ ዚክር ሲያደርጉ ምን እያሰቡ ነው? ቅያማ እኮ ነው አይደል እንዴ? ቤት ንብረቱን ትቶ ልጆቹን ትቶ ቤተሰቡን ትቶ ካዕባ ዙሪያ ላይ አረፋ ላይ ሲሰባሰብ ራቆቱን ሆኖ በፎጣ ብቻ ተጠቅልሎ ምንድን ነው ነገም የውመል ቂያማ ራቆትህን አላህ ፊት ትቆማለህ፣ እንዲህ ትሰባሰባለህ ነው መልእክቱ። ይሄ ነው አንዱ እንድናስታውስ ነው።
ካዕባ ስለ አንድ ነገር ትዝ አለኝ። ቅድም አንድ ወንድም አንዳንድ ሀገራችን ላይ ያሉ የትምህርት መማሪያ መጽሐፎች ላይ ስለ ካዕባ ያነሱና ረሱል ዓለይሂ ሰላቱ ወሰላም መካ ሲገቡ ጠቅላላ ጣዖትን ምን አድርጓሉ? አውድመዋሉ። ካዕባ ዙሪያ ላይ ያሉት ውስጡንም ከዙሪያው 360 ጣዖታት በአጠቃላይ እንዲወገዱ አድርጓሉ። ካዕባን ግን እንደምን ይመለከቱታል? እንደ ጣዖት ይመለከቱታል። ይህ ቤት የማን ነው? መስጂድ የአላህ ቤት ነው። ምንድን ነው የምናደርገው? ገብተን ሰላት ነው የምንሰግደው አይደል? ማንን ነው የምንገዛበት? የቤቱን ባለቤት አይደል? አላህ ምን አለ ቁርአን ላይ? ፈልያዕቡዱ አለ ካዕባን አንስቶ ፈልያዕቡዱ ረበ ሀዘል በይት፣ የዚህም ቤት ባለቤት ጌታ ይገዙ። የቤቱ ጌታ ማን ነው? አላህ። ለዚህ ነው እኮ ዑመር ምን አሉ? ሐጀር አልአስወድን ላ ተዱር ወላ ተንፈዕ፣ አትጠቅምም አትጎዳም። ነቢዩ ዓለይሂ ሰላቱ ወሰላም ሲስሙ ባላይ ኖሮ አልስምህም ነበር። ነቢዩ ስለሳሙ ግን ነቢዩን ለመከተል ምን አደርጋለሁ? እስምሃለሁ። ያው ያውቁታል ሙስሊሞች ኢስላም አምላክነት ለአላህ ብቻ እንደሆነ፣ ከአላህ ውጭ ሌላ የሚመለክ ነገር እንደሌለ፣ አላህ በብቸኛ ተመላክ እንደሆነ ያውቁታል። ነገር ግን ለማወዛገብ ሰዎችንም እንትን ለማለት እችንና መሰል እንትኖችን ያመጣሉ፣ እያወቁት ማለት ነው። እንጂማ ቀልባችን ላይ ያለው ማን ነው? አላህ ነው። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን እኮ ነው። ለዓለማቱ ጌታ እኮ ነው። ይሄን ያስተማሩን ደግሞ ለዓለማት እዝነት ተደርገው የተላኩት ነብይ ናቸው። ማን? ረሱል ዓለይሂ ሰላቱ ወሰላም። ስለዚህ አሁንም መዳን ከፈለገ አንድ ሰው ሊድን የሚችለው የዓለም መድህን ነብዩ ናቸው። ሁሉም ኢሳም ለአካባቢያቸውን የተላኩት፣ ሙሳም ለአካባቢያቸውን የተላኩት፣ ለዓለም መድህን የተላኩት ነቢዩ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ሙሐመድ ወይ እኛን አንተን ለዓለማት እዝነት አድርገን እንጂ አላክንም። የተላከው ለዓለም እዝነት ነው። ሰው ሊድን ፈላህ ነጃ ሊወጣ የሚችለው፣ ከጭንቀቱ ሊወገድ የሚችለው፣ የመጨረሻው ስኬት ጀነትን ሊያገኝ የሚችለው የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና ሲከተል ብቻ ነው። ነቢዩን ሲከተል ነው። የነቢዩን ነቢይነት ሲያረጋግጥ ነው። የአላህን ብቸኛ ተመላኪነት ሲያረጋግጥ ነው። ዒሳም ይመጣሉ። አዎ፣ በነቢዩ ሸሪዓ ላይ ሆነው የረሱሉን ሸሪዓ አረጋግጠው ሰዓታቸው ይደርስና ይሞታሉ። ማን ይሰግድባቸዋል? ሙስሊሞች ይሰግዱባቸዋል፣ ይቀበራሉ። አልሞቱማ፣ ስላልሞቱ ማለት ነው። ወማ ሰለቡሁ ወማ ቀተሉሁ ነው። አልሰቀሉትም፣ አልገደሉትም። የአላህ ቃል። ስለዚህ ብዙ ጊዜ በመጽሐፍም በተለያየ እንትን ይላሉ። እኛ ግን የሚጠበቅብን ልጆቻችን ሁልጊዜም የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ምን ይመስላል፣ ሰሃቦች ምንድን ናቸው፣ ሞዴል አድርጓቸው የሚይዟቸውን ሰሃቦች እናስተዋውቃቸው። ስንት እግር ኳስ ተጫዋች ያውቃሉ ልጆቻችን? ስንት አርቲስት ያውቃሉ አይደለ? ስንት ዛሬ እንዲህ ፕሮግራም አለ ምናምን ይነግሩናል አይደል? እስቲ አብዱላህ ኢብኑ አባስ ማን ነበር? ሐምዛ ማን ነበረ? ኻሊድ ማን ነበረ? አባ ሁረይራ ማን ነበረ? አቡበከር ማን ነበረ? ኢንፋቅ እንዲያ ሰደቃ ላይ እንዲበረታቱ ስለ አቡበከር ታሪክ ንገራቸው፣ ስለ ዑስማን ንገራቸው። ጀግነት እንዲመጣ ኻሊድን አስተዋውቃቸው፣ ሐምዛን ንገራቸው። ለእውቀት ፍቅራቸው እንዲመጣ አባ ሁሬራን አስታውቃቸው፣ እና አብዱላህ ብን ዑመር እና አብዱላህ ብን አባስ አስታውቃቸው። ልጆቻችን ሰሃባዎች ጋር እናስታውቃቸው። ሰሃባን እንዲወዱ እናድርጋቸዋ። ይህን ውስጣቸው እናስገባ። እኛ በአላህ ምን እየሰጠን ነው ለልጆቻችን? ስንት ፕሮግራም፣ ስንት የእግር ኳስ ተጫዋች ታሪክ፣ በዚህ ገባ፣ እዚህ ወጣ፣ እዚህ ተዘዋወረ፣ ይህን ገንዘብ አገኘ፣ በደንብ ያብራሩልናል። እስቲ አብዱላህ ብኑ አባስ ማን ነው? አብዱላህ ብኑ ዑመር ማን ነው? አቡበከር ማለት ማን ነበር? እስቲ ማን ነው? እንንገራቸው። እኛው ካላስተማርናቸው ማን ሊያስተምራቸው? በዚህ መልኩ ስታስተምራቸው ምን ያደርጋሉ? እዛም መጽሐፍ ሌላ ነገር ይበለው ምን ይበለው አቋሙን ያሳያል። አንድ ታሪክ ተናግሬ ልዝጋ ፕሮግራሜ። አውሮፓ ላይ አንድ የተከሰተ ክስተት ማለት ነው። ልጆች ምን መሆን ትፈልጋላችሁ? የተለያየ አስተማሪዎች እንትን ይላሉ። እኛም አላ ልጆች ፓይለት፣ ዶክተር ምናምን ይላሉ። አንደኛው ልጅ ሰሃባ አለ። ሱብሃንአላህ ሰሃባ፣ እንግሊዘኛው ቢታይ ሰሃባ ምን አይነት ቃል ነው? ግራ ገባቸው። ማን ምንድን ነው ሰሃባ? አስተማሪዋ ስትጠይቀው እናቴን ጠይቂያት ትነግርሻለች። በጣም መመራመር ስለሚፈልጉ እናትየው ጋር ቀጠሮ አድርጋ ያዘች። ማን ነው ሰሃባ ምንድን ነው?
ሰሃባ የሚባሉት እነዚህ ትውልዶች የነቢዩ ባልደረቦች ምርጥ ዘመን ላይ የነበሩት ምርጥ ኡማዎች ለነቢዩ ህይወታቸውን የሰጡ ልዩ ፍጡር ናቸው። ሰሃቦች ሰው ናቸው፣ ግን የሚገርም ስብዕና ያላቸው። ተማረከች፣ ኢስላምን ተቀበለች። ባለቤት ንገሪልኝ፣ ባለቤትሽን ደግሞ ባለቤቴ ይነግረዋል። አያችሁ አይደል? ባለቤቷ ደግሞ የእሷን ባል እንደዚሁ። ሱብሃንአላህ። በአንድ ጊዜ ቤተሰቡን ወዴት አመጡት? ወደ ኢስላም። በምን ምክንያት? በዚህ ታዳጊ ልጅ፣ የሰሃቦችን ሞዴል ለማድረግ ሰሃቦችን በሚወድ ልጅ። የኔስ ልጅ ታዲያ ምንድን ነው እያሰብ ያለው? ያንተስ ልጅ፣ ያንቺስ ልጅ፣ የሁላችን ልጆች በምን መልኩ ይሄን እናስብ። ስለዚህም ዙልሂጃ 10 ቀናቶች እንጠቀምበት። ዙልሂጃን ኡዱሂያ ለማረድ የፈለገ የዙልሂጃ ጨረቃ ከታየበት ሰዓት ጀምሮ ጥፍር መቆረጥ፣ ጸጉርም ቀድሞ ቀመስን ከሰውነት ጸጉር ማስወገድ፣ ሌላይም ማንሳት ይሄ አይፈቀድም። መቼ? 10ኛው ቀን መጥቶ ኢድ ቀን ሰላት ሰግደን ስንመለስ የኢድ ሰላት ኡዱሂያውን እስክና ልክ ካረድን በኋላ ምን ነው እዛኔ መቆረጥ ጥፍርህንም ቀድሞ ቀመስንም ጸጉርህንም መስተካከል ይቻላል ማለት ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ከተቀበላቸው ባሮች መካከል አላህ ያድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ እዚሁ የተከበረው ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። እነዚህ ልዩ ቀናቶችን በአግባቡ የምንወጣ አላህ አድርገን፣ በአግባቡ የምንጠቀም አላህ አድርገን። የውሙ አረፋ በላይ ዱዓ ነው ተብሏል። በዛን ቀን ዱዓችን ሙስተጃብ የሚሆንበት ቀን አላህ ያድርግልን። የውሙ አረፋ አላህ ባሪያዎችን ከጀሃነም እሳት ሁር የሚልበት ቀን ነው ተብሏል። አላህ ከጀሃነም እሳት ሁር ካላቸው አላህ ያድርገን። ያ ረቢ እንደው እዚሁ ያሉትንም በአግባቡ ዒባዳችን የምንፈጽም አላህ ያድርገን። ሐጅ የሄዱትንም ሐጃቸውን አንተው ተቀበል። በሰላም ሐጃቸውን ፈጽሞ ለሀገራቸው የሚበቁ አንተው አድርጋቸው። ከቤተሰቦቻቸው በሰላም የሚገናኙ አላህ አድርጋቸው። ያ ረቢ ዓለም ላሉትን ሙስሊሞች ከመከራ ከጭንቀት ያ አላህ ነጃ በላቸው። ፊሊስጤም ላሉት ወንድሞቻችን አንተው ዘንላቸው፣ አንተው እርዳቸው። ያ አላህ እርዳታህን በእነሱ ላይ አድርገው። በጠላቶቻቸው ላይ በላይነቱን አንተው ፍቃቸው። ያ አላህ በቃችሁ በላቸው። ሰላም አርጋቸው፣ ሰላም አርጋቸው። ቤተል መቅዲስን ከነዚህ አረመኔ የሁዶች እጅ ነፃ አንተ አውጣው። ያ ረቢ በአማኞች በጀግኖች እጅ አንተ አስገባው። አላህ እኛ ያንተ ባሮች ነን፣ ደካሞች ነን። ምንም ካለ አንተ እርዳታ ምንም ነገር ማድረግ አንችልም። ያ አላህ እርዳታ እኛ ላይ አንተ አድርገው። ያንተው እርዳታው በእኛ ላይ አንተ አድርገው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.